በእነ ዮዲት ጉዲት ዘመን ካህናት በሙሉ ታርደዋል፣ ደማቸው እንደ ጎርፍ ወርዷል። በእነ ግራኝ አህመድ ዘመን ካህናት ታርደዋል፣ አብያተ ክርስቲያናት በሙሉ ተቃጥለዋል። ነገር ግን ያም ሆነ ይህ ቤተክርስቲያን ግን አልጠፋችም፣ አትጠፋም። በክርስቶስ ደም የተመሰረተች ስለሆነች አልጠፋችም፣ አትጠፋም። ዘላለም ጸንታ ትኖራለች። ብንጠፋማ ኖሮ እነ ዮዲት ያጠፉን ነበረ። እነ ዮዲት ጉዲት ያጠፉን ነበር። ብንጠፋማ ኖሮ እነ ግራኝ አህመድ ያጠፉን ነበር። በኋላም የተነሱት እኮ ያጠፉን ነበር። ሌሎቹ ውጭም ያሉት በሚስዮን አማካኝነት ወደ ሀገራችን የላኳቸው ያጠፉን ነበር። ግን አልጠፋንም። እየታረድንም ደማችን እየፈሰሰን ቤተክርስቲያንን ቀጥ አድርገን የምናቆም ክርስቲያኖች ነን። በእመቤታችን ላይ የተከፈቱ አፎች፣ በቅዱሳኑ ላይ የተከፈቱ አፎች፣ በጌታችን ላይ የተከፈቱ አፎች፣ በክርስትና በኦርቶዶክስ ተዋሕዶ ላይ የተከፈቱ አፎች መጨረሻቸው ዲዳ መሆን ነው፣ መዘጋት ነው፣ ወደ አፈርነት መቀየር ነው። ይህንም በብዙ መንገድ አይተነዋል። እግዚአብሔር አምላክ ልብ ይስጣቸው። እኛ ረጋሚዎች አይደለንም፣ የእነሱን ጥፋትን አንፈልግም። እግዚአብሔር ወደ ቤቱ ይመልሳቸው።